The most, I think, scariest moment የሚመስለኝ እንትን ላይ መዝለል ከአውሮፕላን ላይ ልክ ሲከፈት ማለት ነው፣ የተከፈተው አንተ እንድትወርድ መሆኑን ስታቅ በጣም።
አዎ። አዎ። Okay.
መሪ።
ሰላም ጤና ይስጥልኝ። ዛሬ መሪ ላይ ነው ያለነው። ስንተኛ episode እንደሆነ እግዚአብሔር ያውቃል። እና ግን ባበደ sound quality ተመልሰናል፣ አስተካክለን ማለት ነው። እና ጋሽ ጥጋቡ አጠገብ ያሉ ማለት የምትፈልገው ነገር አለ በዚህ episode ላይ?
Nice. Yes.
ገና hi በል።
Hi.
በጣም I think ስለ feedback ኦቹ እያወራን ነው፣ ስለ ማሻሻልም ስላለብን ነገሮች፣
No. No.
ጥሩም like ብዙ ሰዎች encourage ም እያደረጉ ስላሉ ነገሮች በጣም thank you ማለት እንፈልጋለን።
Yes.
አስገድጄ thank you ላስብል አንተን።
እሺ፣ በጣም ነው የምናመሰግነው።
እኛም by the way like በዚህ ስር እየተማርን ነው ከእንግዶቻችንም ከራሳችንም ይህንን whole process እኔ personally like የሆነ ጋዜጠኛን ወይም እንትንን respect እንዳደረግ አድርጎኛል።
Yeah.
Like በጣም መጀመሪያ ስንጀምረው like እንደ hobby ነገር የጀመርነው ነው።
Okay.
አሁን ግን የሆነ commitment ይፈልጋል consistency ውን ለማምጣት።
Yeah.
So በጣም ግን ደስ የሚል journey ነው።
Definitely.
Yeah፣ ዛሬ የምናወራው ነገር ስለ travel ስለማድረግ ወይም ስለ ሌላ ቦታ ስለ መጓዝ ምን ይጠቅማል ለቢዝነስ የሚለውን ነገር ነው እና ካለን experience እናወራለን ሁለታችንም።
Yeah. Yeah.
ምን ከየቱን ጀምር ከየትን ጀምር?
ከአንተ ነው የምንጀምረው። ቅርብ ጊዜ ውጭ ሀገር ነበርክ እና በህይወትህ ላይ እንደ በጣም ትልቅ ስታስበው የነበረውን የስንት ሺህ ኪሎ ሜትር ነው cover 6,000 ኪሎ ሜትርን over 2 weeks travel ያደረከው የ road trip አለ እና ከሱ እንጀምር።
6,000። Yeah, actually ከሱ ከመጀመራችን በፊት I feel like ከዛ በፊት ያደረኩት trip አለ እና ስለሱ በጣም I think it's interesting።
እሺ።
ወደዚህ አሁን like ወደ ቡና ስራ ኤክስፖርት ስታደርግ ያው ደንበኞች ዓለም ላይ ነው ያሉት። So የግድ እነሱን ሄደህ ማግኘት አለብህ። የተለያዩ ኤክስፖች አሉ፣ ትሄዳለህ። ያው በስራው አጋጣሚ ከዚህ የምናወራ ነው።
አዎ።
ግን አንዱ የተለየ አጋጣሚ የነበረው ባለፈው ስነግርህ የነበረው like ከአንድ ድርጅት ጋር ጠርተውኝ እነሱ ሙሉ expense ኡን ችለው ለነበርኩበት ለሚሄድበትም ከፍለው የነበረው experience ለእኔም ለቢዝነሴ እንድማር አድርጎኛል።
Okay.
ስኮትላንድ ነበረ like አሜሪካ ከመሄደ በፊት እና ድርጅቱ ኢሜይል አደረጉልኝ አሉ። በጣም ትልቅ የውስኪ ድርጅት ነው እና የቡና
ዊስኪ።
ያ የቡና ጣዕም ያለው ውስኪ፣ like ጣዕም ነው ያለው፣ ቡና አላረጉበትም፣ ጣዕም ነው ያለው እና ዓለም ላይ ቡና ሰዎችን gather ማድረግ ፈለጉ ስለ ቡና፣ ይህንን ወደፊቱ ቡናም ለማድረግ ይህንንም ቡናቸውንም market ይህንን መጠጡንም market ለማድረግ እና ውስኪ maker ኦቻቸውንም understand እንዲያደርጉና ከሆነ ከ client email ተደረገልኝ like እንደዚህ እንደዚህ እየፈለገ፣ okay, let's see።
Okay. አዎ። እሺ።
ከዛም በኋላ በቃ ትኬቱን ገዙ፣ ምን ያህል እንደሚከፍሉኝ ነገሩኝ፣ ምን አሉኝ። ከዛም በቃ ሄድኩኝ።
Okay.
ስሄድ በጣም ነው እንትን የሆንኩት፣ like በጣም ነው በቦታው impressed የሆንኩት። ስለ like ቦታው በጣም ሰፊና ትልቅ ነው።
አዎ።
ሰዎች እዛ ለመግባት ራሱ they pay ቦታው ላይ experience ለማድረግ ሲጠመቅ ማየት፣ እዛው ላይ የሚጠጣበት፣ ለመጠጣትም ከፍሎ ነው የሚጠጣው፣ ግን just visit distillery ውን መጥመቂያውን ቦታ ማለት ነው።
አዎ። Interesting.
So እኔ ምንም የውስኪ interest ም የለኝም፣ አይመቸኝም እና ግን በጣም I was በጣም ተገርሜያለሁ።
እሺ። አዎ። Okay.
እና ሌላው like አምስት ከዓለም ላይ ከአሜሪካም ነበረ፣ ከአፍሪካ እኔ ነበርኩኝ። ሌላም like ሙሉ chain ኡ ላይ ያለውን understand ማድረግ ነው የፈለጉት። So የኔ ከ production እና ከ farming point of view ቡናውን እንትን እንድላቸውና ለመረዳት ከ barista ው፣ ከሚቆላው፣ ከሙሉ supply chain ኡ ሰው gather አድርገዋል እና ብቻ like understand ለማድረግ ያላቸው እንትን like ምን ያህል committed እንደሆኑ በጣም አስገረመኝ።
Okay. አዎ።
እና like understand አድርገው ያንንም ወደ marketing ለመቀየር ደግሞ ያላቸው commitment፣ ስለ ሰዎችን ከስፔን ነው ያመጡት የሚቀርጹትን ስኮትላንድ ማለት ነው።
እህ
እና
okay.
በጣም interesting የሆነ ነገር ነበር። ስለ እኛ ራሱ ቡና ላይ ሆነን ያንን ያህል marketing ላይ ወይ ቡናን understand ማድረግ ላይ ያንን ያህል invest አናደርግም።
አዎ
እነዚህ ሰዎች አሁን አምስት ሰው gather ለማድረግ እስከ $500,000 ሊፈጅባቸው ይችላል፣ ከነ ክፍያው ከነ accommodation ኑ ምናምን ከዓለም ላይ gather ለማድረግ።
አዎ okay. Okay. አዎ አዎ
እና ያንን ያህል invest ያደርጋሉ። አንድ ድርጅት ያንን ያህል almost በመነካካቱ ብቻ ሽታ ወይም ጣዕም በመኖሩ ያንን ያህል የ production investment፣ የ content investment ሲያደርጉ፣ ሰውንም የማምጣት invest ሲያደርጉ አንተን በጣም trigger ያደርጋል።
አዎ አዎ yeah አዎ
እኔ product ኤ ቡና ሆኖ ያንን ያህል market ያላረኩትን እነሱ ሽታና ጣዕም አለው ብለው እንትን ሲያደርጉ በጣም አስገረመኝ።
አዎ yeah አዎ
ስለ like high በሆነ high end በሆነ
አዎ
አቀራረብ ነው production ኣቸውም፣ ሰዎቹም like ለመማር ምን ያህል eager እንደሆኑ በጣም like whiskey maker ኦቹ they have በጣም እንትን ምንድን ነው like እና ብዙ common ነገር ደግሞ አለው።
okay. አዎ
የገረመኝ ነገር ውስኪና ቡና በጣም ብዙ common ነገር አለው።
okay.
አሁን ለምሳሌ
እንዴት? Like what?
የጣዕም identify ይደረጋል፣ like ስለ categorize ይደረጋል።
Okay.
ይሄ fruit fruit ይላል፣ ይሄ እንትን እንትን ይላል ምናምን ምናምን እና እሱን ነገር like ይቀመሳል።
እህ
ውስኪውም like እነሱ ብዙ ያሸታሉ። ስለ ውስኪ ከቀመስክ ሰክር እዛው ልትወድቅም ትችላለህ።
አዎ okay.
እና ቡና actually ይቀመሳል፣ ይሸተታል፣ evaluate quality ው ሲደረግ ውስኪም እንደዛው ነው።
አዎ አዎ
እና በጣም ብዙ ብቻ common የሆኑ ነገሮች አሉት።
okay.
Like fermented ይደረጋል ምን ይላል። ግን ሌላው interesting የሆነ ነገር ደግሞ ድርጅቱ like they had like minimum ውስኪ ለማምረት 6 ዓመት ነው የሚፈጀው።
አዎ wow.
እና ግን አሁን older ሲሆን ደግሞ በጣም ውድ እየሆነ ነው የሚመጣው። ሰምቻለሁ ከዚህ በፊት፣ ግን ድርጅቱም በጣም ትልቅ እንትን ናቸው።
አዎ
ምንድን ነው ውስኪ በጣም በውድ ለመሸጥ I think የዓለምን record ሰብረዋል።
አዎ
So አንድ ውስኪ they sold almost አንድ ነጥብ ምናምን ሚሊዮን ዶላር አንድ bottle of whiskey ማለት ነው።
okay. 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 Okay.
እና በጣም fascinate ነው ያደረገኝ እሱ ራሱ።
Yeah.
ግን እንትናቸው ይገርመኛል፣ like they consider themselves more than የሚጠጣ company፣ like ለዛ ነው እንደዚህ አይነት ነገር የሚያደርጉት።
Yeah. እህ
እና ሌላ interesting ነገር እንትን ያለኝ ብዙ በእንትን ያምናሉ፣ ይሄ external creativity በመምጣት ከሰዎች ጋር collaborate በማድረግ።
አዎ አዎ
እና አሁን like አሉ ከተባሉ አርቲስቶች ጋር፣ ስለ የ art አርቲስቶች ጋር፣ graphics designer፣ videographer ጋር፣ ዓለም ላይ አሉ ከተባሉ ጋር እያመጡ እዛ reflect ከሚያዩት ነገር፣ አሁን እኔ ሄጄ እንዳየሁት ከሚያዩት ነገር reflect እንዲያደርጉ እንትን ይላሉ።
አዎ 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 አዎ
እና አርክቴክቱም የቦታው የሚገርም ነው። Like nature እንደዚህ ስታየው ከጀርባ ተራራ ነው የሚመስለው።
okay. አዎ አዎ
Probably ቪዲዮ የቀረጽኩት ካለ እዚህ ላይ ማድረገዋለሁ።
okay.
እና ከፊት ለፊት ስታየው ደግሞ እንትን ነው yeah።
Please. አዎ ምንድነው ከፊት ለፊት ስታየው?
እና ከፊት ለፊት ስታየው building ነው፣ ከጀርባ ስታየው ግን ተራራ የሆነ እንደ ዳገት ነገር ነው የሚታይ።
Okay. Okay.
የሆነ አርክቴክቱ በጣም የሚገርም ነው እና በጣም ብዙ ብር I'm sure አውጥተውበታል።
Okay.
እና
Okay.
ብዙ ተምሬበታለሁ ከዛ trip፣ ምን ያህል company ዎች ምን ያህል like branding ኣቸው ላይ ምን ያህል እንደሚጠነቀቁና እንትን እንደሚሉ በጣም ነው የተረዳሁት።
Yeah. Yeah.
እና ምን ያህል ደግሞ ለ experience ም እንደሚጨነቁ፣ ያ ቦታውን የተገነባው it's not even produce ለማድረግ ሳይሆን ደንበኞቻቸው ወይ ከአገሪቷ ላይ ፈልገው ሰው እዛ በሮ 3 ሰዓት ነድቶ like የሚያየው ቦታ ነው።
አዎ አዎ yeah. አዎ yeah.
እና በጣም interest አድርጎኛል።
Yeah.
ሌላው የተረዳሁት ነገር like ብዙ የኢትዮጵያ ችግሮች የሚመስሉ ግን ዓለም ላይ እየሆኑ ያሉ ነገሮችን እንድረዳ አድርጎኛል።
አዎ
Like አሁን ለምሳሌ የኑሮ ውድነት ብታይ አሁን እንትን ምንድን ነው Europe፣ the whole Europe ይሄ የእንትን ቀውስ ራሱ ይሄ በቃ መቃወስ የሚባለው ነገር ራሱ ዓለም ላይ የሆነ ያለ ይመስለኛል።
ለምሳሌ? እህ እህ አዎ አዎ yeah.
አሁን ከዛ በፊት ለብቻ Europe ውስጥ ሌላ የ business trip ነበረ ለ3 ሳምንት።
አዎ
እና የሚያስቅ ነገር I was in London እና ሚላኖ፣ አምስተርዳም፣ ከዛ በኋላ ስዊዘርላንድ ውስጥ።
አዎ አዎ
እና የሚያስቅ almost ሶስቱ ሀገር ላይ እንትን ነበረ ተቃውሞ።
okay.
እና like በጣም ነው የገረመኝ።
አዎ
ለንደን ውስጥ የባቡር ተቃውሞ ነበር። የባቡር ሰራተኞች like በትክክል እየተከፈለን አይደለም ብለው እንትን ብለዋል።
አዎ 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 okay.
ምንድን ነው
አድማ አድርገዋል።
አድማ አድርገዋል። አድማ ነው የሚባለው ከዛን እንትን ሚላኖ ስመጣ ደግሞ እንትን ምንድን ነው ታክሲ፣ imagine በጣም ለዛ ኤክስፖ ባለፈው እንዳልኩ like ለቡናው ብዙ ሰው ሄዶ ነበር ከኢትዮጵያና አስቦ ሌሊት ገብቶ የማያውቀው ሀገር ታክሲዎች አድማ አድርገው ታክሲ የለም።
እሺ፣ አዎ፣ አድማ፣ አዎ፣ የስራ አድማ። Okay. አዎ አዎ okay. አዎ okay.
So ታክሲዎች ምንም የለም። እኛ እንደ ድንገት ቀደም ብለን ከእንትኑ ቀን በፊት ነው የመጣነው፣ ግን ብዙ ሰዎች እዛን ቀን የመጡ ባቡር ሲፈልጉ ምን ሲፈልጉ ኤርፖርቱ ደግሞ ከአንድ ሰዓት almost አንድ ሰዓት ነው ከከተማው።
አዎ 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 ተቸግረው ነበረ። አዎ okay.
እና imagine በ bus እና በባቡር እየፈለክ እኛም እዛኔ በቃ ኤክስፖን ስንሄድ ታክሲ የለም።
Yeah.
So ባቡር እንደምንም በቃ ሁለት ባቡር እየያዝን ምናምን ነውና ከዛ ኔዘርላንድ ደግሞ ገበሬዎች አድማ አድርገው መንገድ ዘግተው ነበረ፣ እንጨት ምናምን እያቃጠሉ ማለት ነው።
አዎ okay, wow. Okay. Okay.
So
እሺ።
እና like generally ም እኔ travel ሳረግ I think ሰዎችንም ብዙ ጊዜ እንትን ማድረገው to open discussion ከሰዎች ጋር እና to understand ምን ይመስላል ሀገሩ የሚለው።
አዎ አዎ yeah. Yeah.
እና ብዙ ጊዜ ወይ ታክሲ ውስጥ ወይ እንዲሁ ባቡር ውስጥ I talk to people፣ ሰዎችን አወራለሁ።
አዎ
እና like አንዳንዴ like ይገርምሃል፣ I think ሁሉም ሀገር ሄድኩት ጠይቄያቸው ነበረ like እንትናችሁን ትወዳላችሁ እና አብዛኛው ሰው አይወድም መንግስቱን።
okay.
የሚያስቀኝ ነገር like እዚህም አሁን ውደዱ ወይ ምናምን ማለቴ ሳይሆን it's just ብዙ ተመሳሳይ ነገር ማግኘቴ ገርሞኛል።
Okay. አዎ
Like ስለ በዚህ ዙር ብዙ ተመሳሰለብኝ ነገሮች እና እንዴት ነው ኑሮ ምናምን፣ ኧረ ውድ ነው በቃ እኛ እንዴት ነው ልጆች
አዎ okay. አዎ አዎ
like የኛ ሀገር ጉዳይ የኛ ሀገር ምናልባት እንትኑ ከፍ ሊል ይችላል።
ቁጥሩ አሁን የነ አውሮፓ እና የነ ስፔን እንዳለ ወደ 10 ተጠግተዋል እና በ40 ዓመት ለመጀመሪያ ጊዜ ነው።
Yeah
እኛ ጋር ከ35 እስከ 45 ነው የዋጋ ግሽበቱ፣ የ inflation ኑ of course በጣም ይለያያል።
የኑሮ ውድን
ግን እንዳልከው አሁን አጠቃላይ የ global somehow የ economic crisis ኡ እንትኑ global phenomena እየሆነ መጥተዋል። የሆነ isolated የሆነ ይሄ ብቻ ነው፣ magnitude ሊለያይ ይችላል እንጂ yeah.
Yeah, እሱም like ሁሉም I mean አሜሪካም እንደዛ ሆኗል። አሁን አሜሪካ ላይም ቅድም እንዳልኩ አሁን አሜሪካ more capitalist ሀገር ስለሆነች ባለሀብቶች ስለምትተዳደር
አዎ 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 yeah.
ብዙ ዩኒየን የላቸውም። እንደዚህ አሁን ተቃውሞ ለማንሳት ምናምን ማንም አሁን ግን union ኦች form መሆን ጀምረዋል።
አዎ
So like ይሄ ነገር ምን የሆነ ምንድን ነው አሁን detail ኡን ባላቅም like ይገርመሃል ብቻ like በተከታታይ ሁሉም ሀገራት ላይ እንትን ስታይ ይሄ በቃ እንትን መሆንን ምናምን ስታይ ለካ እኛ አጋ ብቻ አይደለም እንደዚህ አይነት ነገሮችም ያሉት፣ ዓለም ላይም እንትን እየሆኑ ያሉ ነገሮች አሉ ብለህ እንትን ትላለህ።
okay. አዎ yeah. አዎ yeah. Yeah. Yeah.
እና እሱን በጣም ልማር ችያለሁ።
Yeah.
ሌላው የነበረኝ trip like client ን ማግኘት፣ ብዙ in person client ኦችን አገኛለሁ።
Okay. Yeah.
ቅድምም እያወራ ነበር እና travel ማድረግ በተለይ በእኛ ስራ በ Zoom meeting ምናምን ከምታደርገው ሰውየውን in person ሄደህ market ኡ ምን እንደሚመስል እዛ ሀገር አይተህ ለሰውየው suit የሚያደርግ ነገር ለመስራት በጣም important ነው።
Yeah. አዎ አዎ አዎ
እና ስዊዝ እና እንትን like ኔዘርላንድ I just had personal visit ከ client ኦቻችን ጋር።
okay.
አሁን ወደ እንትኑ መመለስ እንችላለን፣ ወደ road trip ኡ።
Sure, please.
እሱ like ለረጅም ዓመታት እንትን እያልኩት የነበረ ነገር ነው። Like አሜሪካ በኖርኩበት ጊዜ ወደዚህም ከተመለስኩ በኋላ በቃ ምን ያህል ግዝፈቱን ሳየው እና ያለምንም እንትን መሄድ እንደምትችል ሳየው 6000 ኪሎ ሜትር ያለምንም ጥያቄ ማንም አሁን እዚህ ላደረገው ስፈልገው የነበረው ነው።
አዎ አዎ
So ከአንድ ጫፍ እስከ አንድ ጫፍ ላይ ከዲሲ
የአሜሪካ ማለት ነው። Yeah.
so ከዋሽንግተን ዲሲ እስከ ሎስ አንጀለስ ማለት ነው።
Okay.
ሰዎች ጉግል ካረጉት ያገኙ። I think የወጣንባቸው መንገዶች አሉ። ላይ ከመስመራችን ቀጥታ ቢያዩት maybe 4000 ኪሎ ሜትር ሊሆን ይችላል።
Okay. አዎ okay.
ግን እኛ ወደ 2000 ኪሎ ሜትር የሆነ
ጎን ለጎን ነው አሁን ዝም ብሎ የሚመስለኝ አሁን እኔ ስትናገር ራሱ ሆሊውድ እና የፕሬዚዳንቱ ቤቶች ማለት ነው።
ያ አሁን አጠገብ ለአጠገብ ነው የሚመስለው፣ ግን በጣም ትልቅ ነው። እኔም actually በጣም ተገርሜያለሁ ስለ የሆነ በአውሮፕላን ወርደህ የሆነ ቦታ መሄድ እንትን ነው።
አዎ አዎ አዎ
ከዚህ በፊትም ብዙ state ኦች like በስራ ሄጃለሁ፣ ግን ይሄኛው በጣም like interesting ነው።
አዎ
ስለ ሌላ አሁን በጣም እንትን ያደረገኝ ነገር ነዳጅ ራሱ ከአንድ ጥግ እስከ አንድ ጥግ ያለው ልዩነት አለው፣ የእጥፍ ልዩነት ማለት yeah።
አዎ አዎ okay. Really?
አሁን ልክ ስነሳ ዲሲ ወደ $50 ነበር የቀዳሁት ነዳጅ።
Okay. Okay.
ሎስ አንጀለስ ስደርስ $100 ከፈልን ሙሉ ለማድረግ ማለት ነው ነዳጅ።
Okay. አዎ ምን በእንደየስቴቱ ዋጋው ይለያያል ወይስ?
እና yeah ይለያያል።
Okay.
Yeah እና I mean ወደ ካሊፎርኒያ በጣም ውድ ነው።
Okay.
ኑሮም ወደዚህ ወደ East Coast ትንሽ ይሻላል ኑሮ ከእንትን ማለት ነው። So ብቻ እንትን ብዙ እንትን የሆኑ ነገሮች እና like ሁሉም ደግሞ አለ፣ ሁሉም aspect አለው አሜሪካ ላይ። አሁን ስታየው like green ኡ አለ፣ በረሃው አለ፣ ሜዳው አለ፣ ምናምኑ አለ። እና maybe አንድ ቀን ልለቀው እችላለሁ፣ ቪዲዮ ቀርጬዋለሁ። Whole journey የነበረኝን ግን ቁጭ አድርጌ ነው ያለሁት።
Nice.
የሆነ አጭር ቪዲዮ ብቻ ነው የነበረኝ እና ግን ሙሉን like kind of ዝም ብዬ record አድርጌዋለሁ እና አንድ ቀን
አዎ። Okay, good.
ልለቀው እችላለሁ። እና yeah, like መጀመሪያ actually 6,000 ወስነን እንትን ስንሆን I feel like ስፖርት ምናምን ቢሆን መስሎኝ ነበር። ስለ በቃ ተነስተ እንደዚህ መኪና ይዘ ግን የሆነ ብዙም አልነበረም። በ11 ቀን ስለሆነ ወደ 6,000 ኪሎ ሜትር ሄድ ነው። ከእጮኛዬ ጋር ነበርኩኝ። So it was በጣም የሚገርም ጊዜ ነበረ እና በጣም ብዙ ተምሬበታለሁ። ብዙ like እንትን እንድል አድርጎኛል፣ እንዳይ አገሪቷን understand more እንዳረግ። ግን ምንድነው like travel ስታረግ የሆነ ብዙ እንትን ትላለህ፣ ምንድነው idea ዎች ይመጡልሃል። ሀሳብ አሁን travel ባረኩ ሰዓት በቃ ሀሳቦች ይመጡልኛል። Like መጀመሪያ ቤት like እዚህ ስራ ቦታ ቁጭ ብለህ የማይመጡልህ ሀሳቦች አንዳንዴ ይመጡልሃል። Like በ marketing የሚሆን በኦፕሬሽን የሚሆን ወይ አዲስ የቢዝነስ ሀሳብ የሚሆን ይመጣልኛል እና በጣም like እንትን እላለሁ፣ ራሴን ለመማርም አዲስ ነገርም ለማሰብም ክፍት ማድረግ ነው by the way ራስን ማለት ነው። Like አሁን ቡና ውስጥ ራሱ እንድገባ ያደረገኝ የጓተማላ I think 2017 ነው ምናምን እዛ ከሄድኩ በኋላ ነው like ምን ያህል እንደ ሀገር behind መሆናችን በ production ወይ በአካሄድ በ market።
ምን አይተህ ነው የነሱ? What was different?
The way they do things like
እና ጓቲማላ እንደኛ ሀገር አድርገን የሚወስዳት like እንደ like advanced የሆነ ሀገር አይደለም አይደል?
አደለ፣ ግን በቡና ናቸው at the end of the day ከኛ still advance ናቸው ብዬ አምናለሁ። ስለ አሁን ምንድነው like the way they produce ቡናቸውን የሚያመርቱበት መንገድ፣ ቡናቸውን market የሚያደርጉበት መንገድ እንደ ሀገርም እንደ individual person ም አሁን ኤክስፖዎች ላይ ምናምን ስታይ ስፖንሰር ራሱ ያደርጋሉ ያንን ያህል ማለት ነው። እንደ ሀገር እንደ እንትን ብቻ ሳይሆን ማለት ነው። Produce አደራረጋቸውም የተለየ ነው። እኛ ከምናመርተው አመራረት የነሱ ትንሽ የተለየ እና ኢትዮጵያም ሞክሬው ነበረ እሱን አመራረት፣ እነሱም ኢትዮጵያ ያለውን እዛ ሞክረው ነበረ እና it was kind of አሪፍ የሆነ እንትን። ሌላ ከዛ በኋላ ኒውዮርክ ሄጄ ነበረ። ይሄ በአማርኛ ስለሆነ መረጃ ላወጣ ነው እና አንዱ የሄድኩበት ምክንያት አንድ ፕሮጀክት ነበረ፣ አብረን ጓተማላ ከሄድነው እንትን ጋር።
አዎ፣ ይሄ የ trip ኡ ላይ ግን ስትጨርሰው ምን ተሰማ? It was your dream trip፣ ያንን trip ስትጨርሰው ምን ተሰማ?
Bucket list check እንዳረኩ ነገር actually ስጨርሰው በጣም በጣም ነው ደስ ያለኝ። ስለ በጣም ስለ የሆነ ነገር የምትፈልገው ነገር ሲሆን በህይወት አንዳንድ ብዙ ጊዜ እስኪሆን ድረስ እንትን ትላለህ፣ ከሆነ በኋላ እንትና normal አድርገህ ልታየው ትችላለህ። እና ለእኔ እዛን moment ላይ I was like, "I cannot believe we did it." ገባህ አይደል? It's a rare thing like ያንን ያህል መንገድ መሄድ። ግን more የሚሰማት maybe fiancée የሆነ እሷ ናት አብዛኛውን የነዳችሁ ከኔ ይልቅ። እኔ ቢያንስ 30% ኡን ከነዳው እሷ 70ውን maybe ነድታለች ብዬ አስባለሁ። እኔ ብዙ ግን በጣም ደስ ብሎኛል። Like
እና skydiving ም አድርገሃል on trip ኡ ላይ?
Skydiving ስለዛ እናወራ። እንደውም ምንድን ነው ላስ ቬጋስ ውስጥ ነበረ መሰለኝ እና by the way እንትን መጀመሪያ ነው የሚያስደነግጠ። ልክ እንትን ካልክ በኋላ ብዙ መጀመሪያ ሲያሳዩ እንደዚህ ይሆናል እንደዚህ ይሆናል እና ትንሽዬ አውሮፕላን ነበረች እና አንድ ሰው ነው ራሱ መውጣት የሚችለው። So እንትኑ በዛብኝ፣ እንደዚህ አታርግ፣ እዚህ ጋር ከነካ በቃ ይቆማል ምናምን አውሮፕላኑ ምናምን ተብዬ እንደዚህ ቁጭ ብዬ ነው ያለሁት ማለት ነው። ሹፌሩ እዚህ ጋር ነው አውሮፕላኑ፣ እኔ እንደዚህ ቁጭ ብዬ ያለውና እዚህ ጋር የሚነካኩ የአውሮፕላኑ ነገሮች ነበሩና ሰውየው ሲያስጠነቅቃል እዚህ ጋር አትነኩም ማለት ነው። እንዲህ ብላችሁ ዞራችሁ ነው የምትቆሙት ለመዝለል ማለት ነው። ከዛ ብቻ የሆነ ሶስት አራት step ነበረውና እዛ ደንግጬ እንትን እንዳልለን የፈራሁት step ኡን mess up አድርጌ ከዛ እና ሰውየውም ያወጣኝ ፓራሹት ሲወጣ የራሱን ፓራሹት አድርጎ ነበር።
ከዛ የራሱን ፓራሹት አድርጎ ከዛ እኔን የሆነ ሊይዘኝ ነው የመሰለኝ ዝም ብሎ ታውቃለህ ወይም ከዛን እኔ አሁን የሆነ እዛ እኔ ሰጋሁት እኔ የሆነ ነገር እሱ ከማለቱ በፊት በልጅ ቀድሜ ካረኩ በቃ መለስኩኝ።
አዎ አዎ አዎ
ከዛ ትንሽ እንትን ስንል አሰረ ራሱን ከራሴ ጋር ማለት ነው፣ ፓራሹቱንም እኔንም።
አዎ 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 አዎ
ከዛ በኋላ ትንሽ ተረጋጋው። ግን the most, I think, scariest moment የሚመስለኝ እንትን ላይ መዝለል ከአውሮፕላን ላይ ልክ ሲከፈት ማለት ነው፣ የተከፈተው አንተ እንድትወርድ መሆኑን ስታቅ በጣም ልክ በሩ መከፈቱ ለሌላ ለምንም አይደለም፣ አንተ ከዛ አውሮፕላን ለመወርወር ስለሆነ።
አዎ አዎ okay አዎ አዎ አዎ
ከዛ በቃ ተከፈተና ስወርድ ልክ ያቺ moment ነው የምታስደነግጠ።
አዎ
ልክ በቃ የምትገፋዋ moment ያስደነግጣል።
አዎ
ከዛ በኋላ በቃ እንትን ይልሃል።
okay.
Like መጀመሪያ ትደነግጣለህ። ከዛ በኋላ ልክ view ን ስታይ ምኑን ስታይ ትረጋጋለህ።
But like it's a big accomplishment ያረከው trip ያንን ከ skydiving ከሰማይ ላይ መዝለል it's a big accomplishment and that እንዳልከው you become fearless በእነዚህ ምክንያቶች ምክንያት።
Yeah, for sure.
ይሄ ደግሞ it's not about jumping, it is about like ህይወትህ ላይ ያሉ ፍርሃቶችን face በማድረግ በየጊዜው አዲስ የተሻለ ሰው እየሆንክ መሄድ ነው። እና I think it's a big accomplishment፣ በጣም አሪፍ ነው። So congrats, congrats, congrats.
Yeah, thank you በጣም። አንድ ላይ ደግሞ አንዴን ደግሞ እንዘላለን።
Hopefully paragliding አድርጌ ያለው እና ጋር ባለፈውም ስነግርህ skydiving is like list ኤ ላይ ከላይ ካሉ top list ከላይ ካሉ ነገሮች ነው። በደንብ looking forward።
ግን አልፈራም። አንተም እንዴት ነበር?
በጣም scary ነው። እና አውቆ ደግሞ ይሄ ሰውዬ የ paragliding እንትን አብረውኝ እንትን ያለ ሰውዬ ተወዳዳሪ ነው። የ paragliding ውድድር አለው ሁላ እንደ መኪና እንትን ይሄ በሰማይ እንደዚህ ያደረጉ እና አውቆ ያሽከረክረዋል like ሊገለበጥ ምናምን ምናምን። ኧረ በጣም ብዙ ቪዲዮ ላይ wow ምናምን ኧረ ተው ምናምን ምናምን እያሉ።
አረ በጣም እንትን yeah
Scary ነው፣ scary ነው። እኔ ደግሞ I think express አዎ
ከተራራ ላይ ነው የምትወርዱት? Like ከተራራ ላይ ሮጠ የምትወርደው ነገር ነው።
ሩጠህ ነው የምትወርደው፣ ይንሳፈፋል፣ እንደዚህ ያሽከረክረዋል። እኔ ደግሞ በጣም expressive ነኝ፣ ስሜት ብዙ አልይዝም። ስለዚህ ያው ብዙ ነው ምጮኸው።
ጮክ? እኔ አልጮኩም ልነግርህ ነው። የእኔ ደግሞ መጥፎ ምን እንደሆነ ታውቃለህ? አራት ሰው ነበርን የምንዘለውና በክብደት ነው፣ ምድረ ቀጫጫ ነው እና አስበው በክብደት እኔ ነኝ heaviest ማለት ነው ከአራታችን።
አዎ okay አዎ oh okay አዎ
So እኔ ነኝ ቀድሞ የደረሰኝና እኔ ላይ ነው ሁሉም pressure ኡ።
definitely, definitely አዎ
Yeah, ከዛ እኔ ወርጄ ስመጣ ሁሉም ነገር ተረጋጋ፣ ገባ?
yeah
እና እኔ bullet ኡን ወስጃለሁ ለአራቱ ሰው ማለት ነው። ሌላ ሁለት ነበሩ ከኛ ሀገር ሰዎች።
okay አዎ more አዎ
So መጀመሪያ መሆኔም ትንሽ እንትን ያደረገኝ። Yeah, ሌላው የሆነ ገባ ይሄ ዘሎ መጣ ምናምን በቃ ምንም አንደኛዋ እንደውም እያለቀሰች ምናምን ነበረ እና ሰው እያጽናናት።
yeah okay, nice, nice። ወደ ኒውዮርክ መመለስ እንችላለን አሁን።
Yeah, ኒውዮርክ እንትን ነው like ብዙ እንደውም ስለ trip ኤ እሱን online share አላረኩም። ለምን exclusive የሆነ ነገር ነበረ፣ ግን በአማርኛ ስለሆነ ችግር የለውም።
አዎ okay
ኒውዮርክ የሄድኩበት ምክንያት አንድ እንትን ነበረ። ቅድም ከአብርሽ ጋርም እያወራሁት ነበረ።
አዎ
Cash App የሚባል company አለ።
okay
ምንድነው እንትን ነው ብር ነው፣ ትልቅ አሜሪካ ላይ ትልቅ የሚባል የገንዘብ peer to peer ከአንድ ሰው ወደ አንድ ሰው የምትልክበት የእንትን የትዊተር sister company ነው፣ ከ Square ስር ያለ ማለት ነው።
አዎ አዎ transfer አዎ አዎ አዎ
እና እነሱ የእነሱን ቢሮ ሄጄ ጎበኘሁኝ እና ቡና ውስጥ መግባት ይፈልጋሉ እነሱ።
አዎ አዎ
ቡና ስል እንትን ለማለት ሳይሆን like coffee shop፣ ካፌ መክፈት ይፈልጋሉ እና ያ ፕሮጀክት ላይ involve ለማድረግ ነው። አንድ የቅርብ ጓደኛ roaster አለ ሂውስተን የሚሰራ እና ከእሱ ጋር ሆነን እዛ ሄደ።
አዎ
እሱ ዋና አማካሪው ነበረ። እኔ more ቡናን በደንብ emphasize ለማድረግ ለእነሱና አብረንም launch ሲደረግ የመጀመሪያው የኛ ቡና እንዲሆን ሄደን ተነጋግረን ነበረ።
yeah nice አዎ
እና like እዛ ሄጄ የተማርኩት ነገር how fast የ tech company can grow ስለ ያው Cash App እነ ትዊተርን የሚመሩ ምን back እያደረጓቸው ነው።
okay
ግን አንዳንዴ ያው ሁሉም ሰው back አድርጎ ማይሆኑ ነገሮች አሉ።
አዎ
በ tech ም ትላልቅ እነ ጉግልም ላይ አንዳንድ ነገር ይሳካላቸዋል፣ አንዳንድ ፕሮጀክቶች አይሳኩላቸውም።
definitely yeah
እና ሲነግሩኝ መጀመሪያ ኒውዮርክ ውስጥ የሆነ አንድ አሁን ያሉበት building ግማሽ building ነው የተከራዩት የዛሬ 6 ዓመት ነው 5 ዓመት። አሁን whole building ገዝተዋል ማለት ነው። እና ወደ 40 ሚሊዮን active user ኦች አሏቸው everyday Cash App ን የሚጠቀሙ። ምንድነው so like ለምን አልኳቸው፣ like why do you guys want to like የገንዘብ ድርጅት ናችሁ፣ ለምንድን ነው እንትን ማድረግ የምትፈልጉት?
ቡና፣
Yeah፣ እና እነሱ like ዋናው purpose ኣችን እንትን ነው፣ like ገንዘብን ይሄ awkward አለማድረግ ከአንድ ሰው ወደ አንድ ሰው ሲላክ፣ በተለይ የገንዘቡ amount ሲያንስ። አሁን እዛ በ Cash App 10 ዶላርም 5 ዶላርም ምናምን መላክ ትችላለህ። So አሁን physical ባንክ መክፈት ስለፈለጉ ያንን የ brand identity ያቸውን physical ማድረግ ስለፈለጉት ነው። So ስቱዲዮ አላቸው፣ ከትላልቅ ሙዚቀኞች ጋር ይሰራሉ አሜሪካ ውስጥ። ስቱዲዮ ለእነሱ አስቀምጠዋል፣ like መጥተው perform እንዲያደርጉ፣ ሰው engage እንዲያደርግ። Merch ም አላቸው፣ like የተለያዩ የ fashion designer ኦችን feature ያደርጋሉ፣ Cash App ንም Square ን የሚጠቀሙትን ማለት ነው። እዚህ ጋር ደግሞ ካፌ በጣም የሆነ የ space አይነት እንትን ነው ያለው፣ purple አለው ምናምን፣ ብቻ እሱ በጣም interesting ነው። ፕሮጀክቱም I think almost ካፌውን እየገነቡ ያሉት probably ከ7 እስከ 10 ሚሊዮን ዶላር ይፈጅባቸዋል። እና አሁን announce ም አላረጉም። እኔም ለዛ ነው ብዙ enclose ማድረግ ያልፈለግኩት። እንተ office ኣቸውም በጣም interesting የሆነ office ነው። የሆነ እንትን ነው የሚመስለው፣ ስለ የሆነ the way they treat their staff ምናምን የሚገርም ነው። ቡና ራሱ በቃ አለ የተባለ ቡና ነው የሚጠጡት ሳየው ቡናውን። እና space ኡም በጣም የሚገርም ቦታ ነው። እና በጣም like that was የመጀመሪያ ጊዜ የሆነ ገባ ትልቅ የ tech company headquarter መጎብኘት፣ ስለ invited ተደርገ ማድረግ እስከ ውስጥ መግባት it was very interesting and በጣም አሪፍ የሆነ learning curve ነው ብዬ አስባለሁ።
Nice.
እና እኔንም እንትን እንድል አድርጎኛል፣ like company ያችን beyond ቡና መስራት እንዲችል እንዲያስብ እንዲያደርግ አድርጎኛል። ሁለቱም they had something in common፣ ቅድም ያልኩ ስኮትላንድ የነበረው trip እና ይሄ ኒውዮርክ ላይ የነበረው ማለት ነው። Like አንተ የገንዘብ ድርጅት like አሁን እኮ ወይ ንግድ ባንክ ወይ አቢሲኒያ ባንክ ቡና እንደመጀመር የሆነ ካፌ አቢሲኒያ ባንክ ካፌ እንደማለት ነው። እና በጣም interesting ነው። So trip ኤ pretty much ይህንን ይመስል ነበረ። ግን በጣም I feel like በጣም ብዙ እንማራለን ብዬ አስባለሁ። በመጓዝ ውስጥ ሰዎች open minded መሆን አለባቸው ብዬ አስባለሁ። እና doesn't have to be የኔ ስራዬ ስለሆነ ነው። Like ቡና ኤክስፖርት ስታደረግ እስከ ቦታው like የተለያየ ሀገር ስላሉ ነው። ግን ሰዎችን encourage አደርጋቸዋለሁ like አገር ውስጥም travel ማድረግ እንድንችል። Like I know አንዳንድ ቦታ safe ላይሆን ይችላል አሁን ባለንበት፣ ግን የሆኑ ቦታዎች እየሄዱ መጎብኘት፣ open minded መሆን በጣም አስፈላጊ ነው። Like አሁን at the same time ም እርሻም ሄዳለሁ፣ ሌላም ቦታዎች ኢትዮጵያ ውስጥም ሄዳለሁ እና በደንብ ኢትዮጵያን 80% ኡንም explore or understand የምታደርገው ያንን part ኡንም explore ስታደረግ ነው። ከተማ ውስጥ ብቻ እኖራለሁ ሳልወጣ ብትል like እይታ በዛ ይሄ 20 ሚሊዮን ህዝብ or አዲስ አበባ ያለው less than 5 ወይ 6 ሚሊዮን ህዝብ ነው። Like የምታስበውን perspective ም በዛ ይገደባል። እና ሰው አጋጣሚውን ቢያገኝ እንትን ቢሆን እና ሲሄድ ግን አሁን እንትን ምለው አሁን ለምሳሌ in reverse ይመጣሉ። አሁን ለምሳሌ ዲያስፖራዎች within ብዙ ጊዜ እዛውም travel አያደርጉም። ያሉበት ሀገር የ Europe፣ ኤዥያም፣ whatever አሜሪካም ይሁን ወደዚህ ነው አብዛኛውን ሲመጡ። ሲመጡም ግን ወደዚህ move ማድረግ ይፈልጋሉ አብዛኛዎቹ። ግን ሲመጡ አመጣጣቸው የሆነ ገባ እንትን ለማለት ነው። ሁሉም ባልልም አብዛኛዎቹ show off ለማድረግ ነው community ው ላይ። እና እሱ ነገር እሱ ከሚሆን more like ሲመጡ ምን ማድረግ ይችላለሁ ብሎ እንዲያስቡ ብዙ ጊዜ encourage አደርጋለሁ ዲያስፖራውንም ማለት ነው። የሆነ መዝናናቱ ከቤተሰብ ጋር መሆኑ እንዳለ ሆኖ ግን like ምንድን ነው ካለኝ ወይ ካለው expertise ሊሆን ይችላል ወይ እዛ ካየውም ሊሆን ይችላል። እና ብዙ ጊዜ የሚመጡ ዲያስፖራዎች እንደዛ ጥቂቶች አሉ፣ ግን አብዛኞቹ ሲያደርጉ እንትን አይደለም። እና ስትሄድ አንድ ሀገር ላይ እሱን ነገር ሙሉ ነገር ለመውሰድ መሞከር መቻል አለብህ።
Yeah.
Like ምንድን ነው የዚህ ሀገር የሆነ ገባ የኢንቨስትመንት ፖሊሲ ምን ይመስላል፣ like ምን አለው like ልንሰራበት የሚችለው like አሁን ለምሳሌ ኢትዮጵያን ብታይ ባለፈው ከአዲስ ጋር እያወራን እንደነበረው like infrastructure ኡ እየተሰራ ነው።
አዎ። Yeah.
በጣም ወጣት ህዝብ አለ፣ ምን አለ፣ የተለያዩ resource ኦች አሉ እና ስለ ሀገሪቷ ቢያንስ የተወሰነ ነገር understand ብታደርግ I think ጥሩ ይመስለኛል። የሆነ አሁን ከዚህ በፊት የሆነ ያስገረመኝ ነገር ቱርክ እያለሁ I'm like በጣም አስገረመኝ።
አዎ።
Like I didn't know እንደዚህ ቱርክ ትልቅ መሆኗን ማለት ነው።
Okay.
እና like እንደዚህም እንደምታመርት አላውቅም። ፈርኒቸር በለው፣ ልብስ በለው፣ wholesale በቃ ሰው ይሄዳል globally ከዛ ለመግዛት።
አዎ። አዎ።
እና I'm like ስንት ነው export ኣችሁ amount ኣችሁ ስለው በጣም ብዙ ነው የ export amount ኣቸው፣ like በመቶ ቢሊዮኖች የሚቆጠር ነው።
አዎ።
አሁን recall ማድረግ ባልችልም 100 200 ይሆናል ኤክስፖርታቸው ብቻ ማለት ነው።
አዎ። Okay. Wow. Wow.
እና ምን how did it happen አልኩት። ከዛም ድሮም እኛ እንደዚያ like እንደ ሌላ ሀገር እንደ ኢትዮጵያ or ምናምን ከፍተኛ export ኣችን agriculture ነበረ።
አዎ። አዎ። አዎ።
ከዛን government ኡ ግን ሰዎችን እንትን confiscate ማድረግ ጀመረ አለ፣ like export የሚያደርጉትን አምርተው like በጣም ብዙ confiscation መስጠት ጀመረ።
አዎ። አዎ።
እና ከዛ በኋላ ነው ሰውላ በቃ የሚያየውን ነገር እዛ እንዴ ፖሊሲው ስለተቀየረ ብቻ ይህንንም ኤክስፖርት ማድረግ ይችላል፣ ይህን ሁሉም exportable መሆን ጀመረ።
አዎ። አዎ።
እና ከዛ I feel like ለብዙ ለ10 ነው እንደዛ ዓመታት በጣም ብዙ confiscation ሰጥተው ነበረ፣ like ማምረትና ኤክስፖርት ማድረግን ማለት ነው።
Yeah. Okay. አዎ።
All of a sudden አገሪቷ ቀስ በቀስ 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 እንትን እያለች መጣች።
Yeah.
እና I was like this is very
አጭር ጊዜ ነው ደግሞ አይደል? ረጅም ጊዜም አይደለም።
ረጅም ጊዜም አይደለም፣ ከጥቂት ዓመታት በፊት ነው።
አዎ። አዎ።
አሁን ብረትም ትላልቅ ነገር አገሪቷ እንትን ትላለች like so you should able to ask እንደዚህ አይነት ጥያቄዎችን።
አዎ።
Or ለእኔ አሁን የሆነ እዛ መሄዴ client ኤን ልጎበኝ ነው የሄድኩት እዛ ጋር።
አዎ። አዎ።
ግን like አሁን ስለ ፈርኒቸር ሳስብ or ስለ እንትን ሳስብ like ወይ ሰው ማመጣ ከሆነ እዚህ ሀገር ልሰራ ሰው ላመጣ እችላለሁ።
አዎ።
ከዛ በጣም huge quality ያየሁት ልብስም ላይ እንደዛ ነው።
አዎ። አዎ።
እና like so like የሆነ ሀገር ስትሄድ ለመማር ዝግጁ መሆን መቻልም አለብህ።
Yeah.
Like መሄዱ ብቻ ሳይሆን እንዴት ነው የሚሄድበትን ቦታ ደግሞ እንዴት ነው እና ከመሄድም በፊት ኔትወርክ ማድረግ መቻል አለብህ እዛ ቦታ ላይ።
አዎ። አዎ። Yeah.
እኔ luckily ብዙ ጊዜ client ኦች ያሉበት አገር ስለሚሄድ ብዙ እንትን አይገጥመኝም።
አዎ።
Like መሄድ የምፈልገው by the way ሰው የማቅበት ሀገር ቢሆን ደስ ይለኛል።
Okay.
ማላቅበት ሀገር ብዙ interest የለኝም።
አዎ።
ለምን ብትል የሆነ full experience ኡ የሚኖረ ሰውየውን አሁን ለምሳሌ አንድ ሰው ብቻውን ቢመጣና ከአንተ ጋር ወይ ከኔ ጋር ቢውል የተለየ እይታ ነው የሚኖረው ስለ ሀገሩ፣ ወይም ከሌላም ሰው ጋር ይዋል like አገሪቷን በደንብ ከሚያውቅና ስለ ቢዝነስም ስለ አካባቢውም ስለ ብዙ ነገር ልታስረዳው ትችላለህ።
አዎ። አዎ። አዎ።
So network ማድረግ መቻል አለበት።
አዎ።
እና በጣም አስገራሚ ሰዎችን ላገኝ ችያለሁ። ስትሄዱ ሰው travel ሲያደርግ አብዛኛውን like ሰው እዛ አካባቢ ያለውን ሰው ቢያውቅ more ነገር unlock ሊያደርግ ይችላል።
Yeah.
የሆነ ዝም ብለህ ሄደህ ብቻ የሆነ ስዕል ወይ ፎቶ ተነስተህ ብቻ የምትመጣ ከሆነ ብዙም እንትን የለውም።
Yeah. Yeah.
Yeah.
Yeah. በትክክል በትክክል። እኔ ደግሞ like የማላውቀው ሰው ራሱ ቢኖር ደግሞ ደስ ይለኛል። እና ለምሳሌ የኮሎምቢያ ሄጄ ነበረ በድሮ ከሺ በፊት በነበረኝ ስራ ኮሎምቢያ ሄጄ ነበረ እና የሆነ ባር ላይ ተዋወቅን።
ኧረ ተው። እሺ፣ how is it?
በቃ እዛ BBC የሚባል አለ፣ ቦጎታ Beer Garden የሚባል፣ ቦጎታ የኮሎምቢያ ዋና ከተማ ነች። እዛ ላይ ተዋወቅን፣ ሰዎች ጋር አወራን ምናምን ምናምን። ከዛ house party እንሂድ invite አረጉኝ ምናምን፣ house party ሄድኩኝ።
Okay.
በቃ አመሸው፣ ተዝናናን ምናምን። ከዛ ወደ room ኤ ሄድኩኝ። Like I went that day to bar፣ ያወቅኳቸው ሰዎች
የስፓኒሽኛ ዘፈን ምናምን የተማርከዋል?
actually የ house party ያዘጋጀችው ልጅ የስፔን ማነው የኮሎምቢያ በጣም ታዋቂ ዘፋኝ ልጅ ነች።
Okay.
እና ምንም የተማርኩት ነገር የለም
በትውልድ ዘፋኝ።
በአባቷ።
How was your trip though?
Fine.
ባለፈው እሺ ኬንያ ሄዳችሁ present አድርጋችሁ ነበር።
አዎ፣ I think it was interesting እንደ ለእኔ በ business wise
የመጀመሪያ ጊዜ ነበረ within Africa travel ማድረግ?
Yeah, ለመጀመሪያ ጊዜ ነበር። ሌላኛውም travel የነበረ ወደ አሜሪካ ነው። ኒውዮርክ በጣም ነው የምወዳት። ወደዛ አጋጣሚ ነበረ።
እኔ ኒውዮርክ ደግሞ በጣም ነው የምጠላት። እሺ።
እውነት?
አይ፣ ምድረ አጭበርባሪ፣ ተጭበርብሬያለሁ ብዙ ጊዜ ኒውዮርክ፣ ለዛ ነው።
አዎ፣ እኔም አጋጥሞኛል። አዎ፣ አጋጥሞኛል። በመጠኑ ትንሽ ስለሆነ okay የምትለው ነው እንጂ አጋጥሞኛል። የኬንያው ግን በጣም ለእኔ eye opening ነው ብዬ ነው የማስበው። ኢትዮጵያ ውስጥ ያለ ኬንያ next door ነች። ቪዛ አያስፈልግም ለኢትዮጵያዊ ኬንያ ለመሄድ። እና ደግሞ የእንትን የ flight cost ኡ እዚህ ኢትዮጵያ ውስጥ ወደ አንድ ክፍለ ሀገር ለመሄድ የምናወጣው አይነት የሚቀራረብ፣ በጣም አሁን ብዙ ጨምረ ነው እንጂ ከዛ በፊት የነበረውን ቁጥር ሳይሆን በጣም ትንሽ ነው።
ክፍለ ሀገር የምትሄድ
ሌላ ሀገር ትሄዳለህ። ሌላ ሀገር ደግሞ ከኛ በብዙ ነገር በደንብ advanced የሆኑ፣ በተለይ ደግሞ አሁን እኔ የሄድኩበት የ tech summit፣ annual የአፍሪካ tech summit አለ። የዛ tech summit ላይ ነው የሄድነው። ያላቸው የ startup ኦች ብዛት፣ ያላቸው የ growth ደረጃ፣ እነሱ የሚያስቡት scale like በቃ like አንድ አመት operate አድርገው ናይሮቢ ውስጥ ሁለተኛ ዓመት ሌላ ከተማ ላይ already launch አድርገዋል። ሶስተኛ ዓመት ሌላ አፍሪካ ሀገር ላይ already launch አድርገዋል። እና የሚሄዱበት ፍጥነት፣ የሚያስቡበት size like እኔ shock አድርገውኛል። Like okay እሺ ስንት ዓመት ነው? Almost 5 ዓመት አሁን ሊሆነው ነው። አዲስ አበባ እንኳን ላይ ያለው የ influence መጠን ብዙ it's good ግን like it's not ambitious enough, it's not big enough, it's not እንትን enough then ክፍለ ሀገር then ወደ አፍሪካ። እና ለእኔ it was በጣም eye opening ከእነሱ የሚያስቡበት scale እና execute የሚያደርጉበት speed በጣም የሚገርም ነው። በጣም የሚገርም ነው። Yeah.
Yeah, ኬንያ በጣም I think advance ነው ብዬ አስባለሁ። አንተ ገባ ከእንትኑም አንጻር ስለሄድክ፣ ብዙ ኮንፈረንስም ስለሄድክ ብዙ connection ኦች ነበሩ፣ ብዙ ነገር understand ማድረግ ችልሃል። እኔ ሄድኩት የነበረው ኬንያ ሙምባሳ አንዴ ለቡና ኮንፈረንስ ሄጄ ነበረ እና
ብዙ ሰው ክሊፕ ላይ ነው የሚያውቀው፣ የዘፈን ክሊፕ ላይ።
ሙምባሳ።
ሞምባሳ ለመዝናኛ።
እና አንድ ሪዞርት ውስጥ hosted እንትን ምንድነው ኤግዚቢሽን የቡና። ሌላው ደግሞ ናይሮቢ ጓደኛዬ አብረን የተማርነው የነበረ አለ እና እሱን ልጎበኘው ሄጄ ነበረ እና ብዙ እንትን like ብዙ ነገር አለ። እሱም እዛ አልነበ አሜሪካ ነው የሚማረው የሚሰራው። So ብዙ ነገር እንትን ልል አልቻልኩኝም፣ ግን I can see በጣም እንትን የሆነ ሀገር እንደሆነ፣ advance የሆነ ሀገር እንደሆነ እና ክፍት የሆነ ሀገር እንደሆነ ማየት እንትን ብያለሁ።
በጣም እና መንገዳቸው ከኛ more የነሱ ይጠባል እና ከኛ more በፍጥነት ነው የሚነዱት። ግን honk ምናምን ማድረግ በጣም ነው ፈልገ ፈልገ ልታገኝ ትችላለህ።
የለም። ኒውዮርክን የምጠላበት ምክንያት አንዱ እሱ ነው።
እና በጣም
Like ክላክስ በጣም ያስጠላል። ከአዲስ አበባም ይብሳሉ ኒውዮርክ። ግን ሌላ የትኛውም የአሜሪካ ከተማ ላይ አይደረግም እንደዛ። ኒውዮርክ is different። እንደዛ እንዳይመስልልኝ ከኒውዮርክ ውጭ ካልሄድክ አሜሪካ ውስጥ እንደዛ እንዳይመስልህ። ግን የምር በጣም አይምሮህን የሚከፍት ነገር ነው። ኢትዮጵያ ውስጥም አድርገው globally ም አድርገው እኔ በጣም ብዙ ነገር shape open minded እንደሆነ ያደረገኝ በተለይ አሁን በምግብ ዙሪያ ላይ አሁን ምንም ነገር በላለሁ። ከዚህ በፊት ያልበላሁት የስጋ አይነት የለም። ስለ ከእንቁራሪት እስከ እባብ እስከ ምናምን በቃ ኤዥያ ውስጥም Yeah።
እባብን በልተሃል? እባብን በልተሃል?
የሆነ ጊንጥ የሚመስልም ነገር በልቻለሁ በህይወት ያለ ኮሪያ ውስጥ ከዚህ በፊት። እና አሁን ሰዎች ራሱ they might go crazy፣ ግን እኔ ማምነው ምን መሰለ like ባህል ነው ብዬ ነው ማምነው። Like it's okay, like ሁሉም ሰው እንደዛ እንደኔ መሆን አለበት ሳይሆን ሁላችንም ያደግንበት ምግብ ይሄ ነው የተባልንበት የሆነ ምግብ ምን እንደሚመስል already ያደግንበት መንገድ አለና እነሱም አሁን
በዓለም ላይ ምርጡ የኛ ምግብ ምናምን ሰው የሚመስለውም ይመስላል።
Yeah, ግን ሌላ ሀገር ደግሞ አሁን እኛ ጥሬ ስጋ እንበላለን እንዲህ የሆነ ገባ ቆርጠን ምንም ሳትጠብሱት ምናምን። አዎ፣ ግን እኛም አሁን like እንቁራሪት የሚበላው ሰው ነው እንደዛ የሚለው። So እኛ ደግሞ አሁን እንቁራሪት የሚበላ ሰው አለ ብንል በጣም እንረበሻለን። So እኔ ግን የሆነ ሰው ከበላው እና ጤናማ ከሆነ እና ጥሩ ምግብ ከሆነ እኔ በልቼ እኔ ነኝ define የማደርገው የምግብ እንትኔን ማለት ነው። Like ይሄ ነገር አልተመቸኝም፣ ግን ከባህሌ በጣም ስለራቀና ስለቀረበ ብዙ እንትን አይደለም።
አያደርግህም። ብዙ ሌላ ሀገርም እንደሄድክ አውቃለሁ እና like አሁን በጥያቄ መልኩ ላድርገው፣ አገር like በጣም shock ያደረገህ ሀገር የት ነው? Like በማየትህ በተለይ ደግሞ የተለየ ከሌላው የተለየ አይተህ በጣም surprise ያደረገህ ሀገር፣ especially ከህብረተሰቡ አስተሳሰብ advancement ወይም ጸባያቸው አንጻር እንደዚህ።
I think ኮሪያ። ኮሪያ በጣም shock አድርጎኛል። ስለ አገሪቷ ራሷን አንተ እኛ like ከውጭ እንደምናየው expose አላረጉም።
አዎ
በጣም shock ነው ያደረገኝ።
አዎ
ስለ ሰዎቹ like ከአለባበስ ጀምሮ በጣም gentle ያለ ህዝብ ነው ህዝቡ።
አዎ አዎ okay
አለባበስ ላይ ብታይ የሆነ fashion show ነው የሚመስለው። ከ advancement አንጻር ደግሞ በጣም advance ናቸው። Like አሁን አሜሪካ ውስጥ ያላየሁትን ቴክኖሎጂዎች አይቼበታለሁ።
okay okay
ስለ አሁን እዛ እንደ ድንገት አብሮኝ የተማሩ high school ጓደኞች የነበሩና
አዎ
ለሄድኩት ለቡና show ነው እዛም። እና መኪና ምንም ማንም ሳይኖር በስልክ ማንም በቃ ምንም ሳይኖር ተከራይተህ አስነስተህ የእነሱ ከእንደገና ሌላ area መስጠት ትችላለህ።
አዎ አዎ
አሁን ለምሳሌ እኛ ገርጂ ነው ይሄ እየተቀረጸ ያለው።
okay
አሁን እዚህ አካባቢ ቢኖር ሄደህ ወስደህ ካሳንቺስ ካላቸው ማቆሚያ ካሳንቺስ አቁመህ ትተዋለህ።
አዎ አዎ
እሱንም በስልክ ዘግተህ ነው የምትተወው።
okay
ለምንድን ነው ያን ያደረጉት የሚመስለኝ? አሁን አሜሪካም መሆን ይችላል፣ ግን ህዝቡ እዛ it's more disciplined, like በራሱም ቢወስድ ምንም አያረግም የሚል እንትን ስላላቸው ነው እንጂ ሌላም ሀገራት ቴክኖሎጂውን አጥተው አይደለም።
አዎ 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 አዎ
ግን ሰው ያንን ያህል ደግሞ እንትን ነው ይሄ ከእንትን ባህሪያቸውም እንደዛ ናቸው።
አዎ
አብዛኛው ኮሪያዎች ከእንትን መውጣት አይፈልጉም።
አዎ አዎ
ይሄ ከህግና ከደንብ ከተቀመጠላቸው አይወጡም።
አዎ okay
ግን it's very ስለ አስበው ሰው ምንም ሳይኖር መኪና በስልክ ብቻ አንስተህ ተከራይተህ ይዘህ ሄደህ አስቀምጠህ የምትሰው እሱ አንዱ ነገር ነው።
አዎ የሚገርም ነው። አዎ
ግን እንደ ሀገር በጣም fascinate አድርገውኛል ያላቸው architect ኡ፣ coffee shop ራሱ ዓለም ላይ አለ የተባለ coffee shop ያየሁት እዛ ነው።
አዎ
ስለ ከአርክቴክት አንጻር ከእንትን አንጻር ለህዝቡ የመክፈል አቅም በጣም አላቸው።
okay አዎ
አሁን ከፍተኛ ውድ ቡና ዓለም ላይ የሚገዛው ኮሪያ ነው።
Okay
Yeah፣ ማንም ሀገር አይደለም።
okay interesting.
Yeah, so exporter ኦች በሙላ ኮሪያ ሞክሩ። ኮሪያ በጣም interesting የሆነ ሀገር ነው። So እነሱ በጣም fascinate አድርገውኛል። እና ሌላው ግን ጓተማላ የሄድኩ ጊዜ ነው የገረመኝ የኢትዮጵያና የጓተማላ መቀራረብ።
Okay okay
ደግሞ አንተም ኮሎምቢያ maybe አይተው ሊሆን ይችላል። እና ከዛ ካልኩ ሼፍ ጋር ነው የሄድነው እዛኔ እና ገበያ ሄድን እሱ cook እንዲያደርግ ingredients እንዲገዛ።
okay አዎ አዎ
እና ገበያው ስገባ ጉልት ቁጭ የኛ ሀገር ጉልት ታውቃለህ?
okay
ይሄ ፌስታል አመላላሽ ምናምን አለ፣ ፌስታል ፌስታል ምናምን የሚል እና የሆነ ታውቃለህ፣ ያስቃል።
አዎ አዎ አዎ
በሌላ ቋንቋና በሌላ መልክ የእኛን ሀገር አይነት scene ታያለህ South America ውስጥ ማለት ነው።
አዎ አዎ
ይሄ የምልህ የሆነ ምን ያህል thousand mile የሚራራቅ ነገር ግን ተመሳሳይ culture ታያለህ።
yeah
Like ቁጭ የሆነ landscape ኡ ምናምን ያየው ነገር አለ ኮሎምቢያ ላይ ከኢትዮጵያ የሚቀራረብ ነገር?
አዎ Maybe ትልቅ ከተማቸው ላይ ስለሆነ ዋና እንደ አዲስ አበባ አይነት ከተማቸው ላይ ነው የነበርኩት እና ደግሞ ለኮንፈረንስ ስለሆነ ከመሀል ከተማ የመውጣት እንትኑ አልነበረኝም። አዎ ምንም እንትን አላስታውስም የተለየ ነገር።
Yeah.
አዎ
እና ብዙ I feel like ከዚህ በኋላም ስለ travel የምናወራ ይመስለኛል። I feel like ብዙ travel ስታደረግ ብዙ ቀላል መንገዶችን understand ታደረጋለህ።
አዎ
ምንድነው እንዴት efficiently travel በ cost ም አንጻር ከእንትንም ከማለት አንጻር።
አዎ
So እሱን ደግሞ ሌላ ጊዜ በደንብ share እናደርጋለን። አሁን የዛሬው more topic ኣችን travel ለ business ምን ይጠቅማል የሚለው ነው።
አዎ
እና ቅድም እንዳልነው summarize ለማድረግ ያህል አዲስ ሀሳብ እንዲመጣ ለሰዎች ላይ connect ለማድረግ አሁን globally አሁን ለምሳሌ አንተ ሎጂስቲክ እና delivery ላይ የምትሰራ ከሆነ ሌላ imagine ምን ያህል ትልቅ perspective እንደሚሰጠ ኬንያ ካለው ጋር ወይ ዩጋንዳ ካለው ጋር ወይም
yeah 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 definitely yeah
በእንትንም connect ብታደረግ ባትሄድ ራሱም እና በሀገር ውስጥም እንደተባባል ነው በጣም እንትን ነው።
አዎ yeah
በእኔ በኩል ይህንን ይመስላል።
አንድ ነገር ቅድም ጨምረዋለሁ ብለህ ያልከው maybe to make the best out of your travel, travel የምታደርግበት መንገድ እንዳልከው የሆነ ሆቴል book አድርገህ እንደዚህ ሳይሆን More ከህብረተሰቡ ጋር ኑረህ ለማየት የምትችልበት ያረከው maybe በ story መልኩ ወይም በሆነ በምሳሌ መልኩ share ብታደረግ እና በዛ ብናጠቃልል ጥሩ ነው።
Yeah, ድሮ ለእረፍት travel ሳረግ ብዙ ጊዜ ቅድም እያልኩ ከቤተሰብም ጋር ወይ ራሴም የሆነ I would have like ምንድን ነው እዚህ ሀገር የሚጎበኘው top 10 ነገር ምናምን ብዬ ከዛን እሱን checklist በቃ ውስጥ ገባና ከዛን በቃ ሁሉም ደግሞ ሰው እንዳንተ search አድርጎ ያ 10ሩ ቦታ ነው የሚገኘውና ሰልፍ ነው፣ ፀሐይ ነው ወይ ብርድ፣ በቃ እንትን ምንም enjoy ሳታረግ፣ enjoy ሳይሆን የሆነ በቃ ድክም ብሎ ነው trip ን የምትጨርሰውና አሁን የደረስኩበት እንትን በቃ more የተረጋጋ አይነት የሆነ ገባ ህብረተሰቡ የሚውልበት ቦታዎች like normal casual አሁን አዲስ አበባ ብውል አይነት ሙሉውን ውሎ ኒውዮርክ ብውል or ሄጄ ሐዋሳ ላይ ወይ ደሴ ላይ ብውል ደስ ይለኛል።
Crowded።
የሆነ ህብረተሰቡ የሚውለውን ውሎ ያ ትልቅ power ያለው የሆነ እንትን ይመስለኛል። አሁን ላሊበላም ብትሄድ ላሊበላን ታየዋለህ፣ ግን የላሊበላ ህዝብ እንዴት ነው የሚኖረው የሚለውን ነገር በትንሹ understand ብታደረግ፣ ሬስቶራንቶችን ብትሄድ like የሚሄዱባቸው የተለያዩ አካባቢዎች እዛ ጋር ብቻ ሄደህ ከምትወጣ ማለት ነው። Just to give context፣ እኔ ብዙ ጊዜ አሁን travel ሳረግ ሆቴል አላድርም። ብዙ ጊዜ Airbnb ነው ማድረው። ከዛም ምክንያት ማለት ነው። Airbnb ማለት ሌላ ጊዜ በደንብ ብናስረዳውም እንደ ቤት መከራየት ማለት ነው። የሌላ ሰዎችን ቤት ክፍት የሆኑ ወይ ክፍላቸውን ወይ ቤታቸውን፣ አሁንም ኢትዮጵያም ሳይጀምር አይቀርም እሱ tech፣ I don't know ምን እንደሚባል company ስም፣ ግን ሰዎች ቤታ
አሉ ሶስት አራት ምናምን የሚሞካክሩ አሉ።
Yeah, እስካሁን እንትን የሆነ ነገር ባይኖርም yeah፣ እና በጣም actually ከማደንቃቸው startup ኦች አንዱ ነው። ሌላ ጊዜ በደንብ በሰፊው እናወራለን። ግን Airbnb በጣም ነው የምጠቀመው። Like በጣም personalized የሆነ experience ይሰጣል ከሆቴል ይልቅ። የአንድ ሰው ቤት ክፍት ቤት ነው የምታድረው፣ የተሟላ ነገር ያለው ነው። So እንደ ቦታውና እንደ ሀገሩ ይለያያል እና እሱን ስታረግ እዛው ላይ ደግሞ የሚሰጡ እንትን አለ። እዚህ ሰፈር እንደዚህ እንደዚህ አይነት ሬስቶራንት አለ፣ ይሄ ይሄ የሚደረግ ነገር አለ within the አካባቢው። So እነዛን ነገሮች ሄጄ ለማድረግ ሞክራለሁ፣ አያለው። እንደውም በዚህ አጋጣሚ መጨረሻ ላይ የሆነ አንድ ሁለት ቤት ያላቸው ነበር ያደርነው ሎስ አንጀለስ ውስጥና ሰዎቹ በጣም የሚገርሙ ናቸው። ስለ አወራን፣ ተግባባን። እንደውም ቡናም ሰጠዋቸውና ምግብ ሰሩልን፣ barbecue አድርገን በጣም አወራን። ባልየው ፋይናንስ ላይ ነው የሚሰራው፣ ሚስትየዋ lawyer ናት። እና like we were able to talk like ከየት ነው የመጣችሁት? Imagine አንተ ከኢትዮጵያ ሄደህ ከ East Africa ነው የመጣሁት እና እንደዚህ ላረግ ነው፣ ይህንን መንገድ ተሻግሬ ጨርሼ ነው እዚህ ያለሁት ምናምን እና ሰውንም ታገኝበታለህ እና በጣም ደስ የሚል ነገር ነው። I mean, globally travel የምታደርጉ look it up Airbnb ን፣ በጣም interesting የሆነ ቤቶች እና ቦታዎች አሉ። Thank you Airbnb ትላለህ። You're welcome።
Good. So thank you so much ከናን፣ ብዙ የ travel story ህን፣ አዎ፣ የ travel story ህን share ስላደረከን።
የዛሬው እንግዳ እኔ ነኝ መሰለኝ።
I think እንዳልከው በ travel eye opening የሆኑ ነገሮችን ታያለህ። ብዙ ጊዜ ተደጋጋሚ የተነገሩ ነገሮችን ላይሆኑ እንደሚችሉ different የሆኑ ነገሮችን እንድታይ፣ አንተም በዛ ነቅተህ ህይወትህን፣ ቢዝነስህን፣ አጠቃላይ ነገሮችን እንደ ግለሰብ እንደ መለወጥ የሚፈልግ ሰው ያን inspiration ኦችን ማግኘት የሚቻልበት ነው። ያንን story ዎችን የተለያየ ሰምተናል። በጣም ነው የምናመሰግነው። በሌላ ርዕስ ቀጣይ ላይ እንገናኛለን።
Thank you በጣም።
መልካም።